It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰበር ዜና፣ አርሰናል የማድዌኬን ዝውውር ማጠናቀቁን ይፋ አደረገ። በዚህ የክረምት ዝውውር በይፋ አርሰናልን የተቀላቀለው አራተኛ ተጫዋችም ሆኗል። በዝርዝር የምናነሳው ሐሳብ አለ። ማንቸስተር ዩናይትድ ነገ ከሊድስ ዩናይትድ ጋር በሚያደርገው ጨዋታ የሚጠቀምባቸውን ተጫዋቾች ይፋ አድርጓል። ክለቡ አሁንም በአቋሙ እንደ ጸና ነው። በዝርዝር የምትሰሙት ሐሳብ ይዘናል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። እስካሁን ለደገፋችሁን በሙሉም እጅግ የላቀ ምስጋናችን ይድረሳችሁ፣ ከልብም እናመሰግናለን። የሰበር ዜና ቀን ነው ዛሬ። በሰበር ዜና ማንቸስተር ዩናይትድ የኤምቤሞን ዝውውር ለማጠናቀቅ የሚረዳውን ስምምነት ከብሬንትፎርድ ጋር ስለማድረጉ ነግረናችሁ ነበር። አሁን ተራው የአርሰናል ነው። አርሰናል ሌላ ሰበር መረጃን አውጥቷል። የማድዌኬን ዝውውር ማጠናቀቁን በይፋ ለሚዲያ ለደጋፊዎቹ አረጋግጧል፣ አሳውቋል። የማድዌኬ ዝውውር አልቋል ካልን ከዚህ ዝውውር መጠናቀቅ ጋር ተያይዘው ሲያነጋግሩ የነበሩትን ጉዳዮችም ጭምር እያነሳን የተወሰኑ ማብራሪያዎችን ወደ እናንተ እናድረስ። አርሰናል የማድዌኬን ዝውውር ማጠናቀቁን በይፋ ያረጋገጠው አሁን ከደቂቃዎች በፊት ነው። ለዚህ ተጫዋች ዝውውር አርሰናል 52 ሚሊዮን ፓውንድ ለቼልሲ ይከፍላል። የመጀመሪያ ክፍያ 48.5 ሚሊዮን ፓውንድ ይሆንና የልጁ በአርሰናል የሚኖረውን ቆይታ ከግምት ውስጥ በማስገባት 3.5 ሚሊዮን ፓውንድ በ add-ons ይጨመራል ይላል። በአርሰናልና በቼልሲ መካከል ልጁን ለማዘዋወር ሲነጋገሩ የተስማሙበት ሐሳብ። ይህ የማድዌኬ ዝውውር አራተኛው በይፋ ከአርሰናል የተነገረ ዝውውር ነው። በዚህ ክረምት እስካሁን ድረስ ኬፓ አሪዛባላጋ፣ ዙቢሜንዲ፣ ኖርጋርድና ማዱዌኬ አርሰናልን መቀላቀላቸው በይፋ ተገልጿል። ግን ደግሞ መስመር ላይ ያሉ ምናልባት ዛሬ ነገና ከነገ በስቲያ ይፋ ይደረጋሉ ተብለው የሚጠበቁ ተጨማሪ ዝውውሮች አሉ። የዮኮሬሽና የሞስኩዌራ። አርሰናል በእነዚህ ብቻ ያበቃል ተብሎ አይጠበቅም። ሌሎች አዳዲስ ተጫዋቾችን ቢያንስ አንድ ወደ ቡድኑ የመቀላቀል ስራን ለማጠናቀቅ እየለፋ አንድሪያ ቤርታም እዚህ ላይ እየተጉ መሆናቸውን መረጃዎች ያመለክታሉ። ይህ ማዱዌኬ የተባለው አሁን በይፋ አርሰናልን የተቀላቀለው ተጫዋች ለእንግሊዝ ብሔራዊ ቡድን ሰባት ጨዋታዎችን የተጫወተ፣ የመጫወቻው ቦታው በዋናነት በቀኝ መስመር በኩል የሆነና ነገር ግን አሰልጣኙ ከፈለገ በግራ መስመር በኩልም ሊጠቀምበት የሚችል ተጫዋች ነው። አርሰናል የሚለው ይህንን ተጫዋች ያስፈረመበትን ምክንያት ሲያስረዳ የቡድኔን የ depth እንደዚሁም ደግሞ quality ይጨምርልኛል የማድዌኬ ዝውውር ብሎ ነው ደጋፊዎቹን ሊያሳምን ወይም ደግሞ ደጋፊዎቹን ሊያስረዳ እየሞከረ ያለው። የ23 ዓመቱ ማዱዌኬ ባለፉት 6 ዓመታት ከቼልሲ ወደ አርሰናል የተዘዋወረ ሰባተኛ ተጫዋች ነው። እናስታውሳችሁ፣ ኬፓ አሪዛባላጋ፣ ራሂም ስተርሊንግ፣ ካይ ሃቨርትስ፣ ጆርጊኒዮ፣ ዊሊያን፣ ዴቪድ ሉዊዝ፣ አሁን ደግሞ ማዱዌኬ ቼልሲን ለቀው አርሰናልን ባለፉት 6 ዓመታት የተቀላቀሉ ሰባት ተጫዋቾች ናቸው። ይህ አሁን በይፋ የተነገረለት ማዱዌኬ በ92 ጨዋታ ለቼልሲ ማግባት የቻለው 20 ጎል ነው። እናስታውስ አሁንም ቼልሲ ልጁን የገዛው በ29 ሚሊዮን ፓውንድ በ2023 ሲሆን ያኔ ተጫዋቹ የፒኤስቪ አይንድሆቨን እንደነበረም ይታወሳል። እንግዲህ ቼልሲ የፊት መስመሩን ለማጠናከር ከፍተኛ ስራን እንደሰራ በዚህ ክረምት ሁላችንም እናውቃለን። ምክንያቱም ሊያም ዴላፕ፣ ጃኦ ፔድሮ እንደዚሁም ደግሞ ጊተንስ የቼልሲ ተጫዋቾች እንዲሆኑ የተሰራው ስራ ፍሬ አፍርቷል፣ ተሳክቷልም። በተለይ ደግሞ የሊያም ዴላፕና የዣኦ ፔድሮን አገልግሎት በዓለም የክለቦች ዋንጫ ወቅት አይተነዋል። ስለዚህ እንደነ ማዱዌኬ አይነት ተጫዋቾች አሁን ለአሰልጣኙ ትርፍ ተብለው የሚጠሩ፣ እነሱ ቢዘዋወሩ አሰልጣኙ ምንም አይነት ቅሬታ እንደሌለበት ማሬስካ ሲናገር ነበር። እኛ ይዘን የምንቀጥለው ተጫዋቾች ይበቁናል፣ ማዱዌኬ በሚሄድበት ክለብ እንዲቀናው እመኛለሁ ብሎ ሀሳቡን ሲገልጽ እንደነበረም እናስታውሳለን። ታዲያ የአርሰናል ደጋፊዎች ከዚህ ተጫዋች ዝውውር ጋር በተያያዘ ያሰሙት የቅሬታ ስሜት ወይም በአርሰናል ደጋፊዎች የተንጸባረቀው ስሜት በጣም ገዢ ነበረ። እንግዲህ አርሰናል ቀደም ሲል እንደጠቀስነው በይፋ አራት ተጫዋቾችን ለማስፈረም ችሏል። እስካሁን ድረስ አረጋግጧል። ሁለት ተጫዋቾችን ደግሞ ስምምነትን ጨርሰው የሕክምና ምርመራ የሚያደርጉበትን ቀጠሮ ይዞ ልክ አሁን ለማድዌኬ እንዳደረገው በይፋ የሚናገርበት ፕሮግራም ነው እየተጠበቀ የሚገኘው። በዚህ ዜና ላይ የአርሰናል ደጋፊዎች በሙሉ በጣም ደስተኞች ነበሩ። የምናስታውሰው ነው። ያ ማለት የዮኬሬሽን ዝውውር ለማጠናቀቅ አርሰናል ከስፖርቲንግ ሊዝበን ጋር ተስማማ ሲባል የአርሰናል ደጋፊዎች ላይ የታየው ስሜት፣ የዙቢሜንዲ፣ የኖርጋርድ፣ የኬፓ አሪዛባላጋ፣ የሞስኩዌራ ዝውውር ሊጠናቀቅ የሚችልበት ስምምነት ላይ ተደረሰ በሚባልበት ጊዜ በሙሉ የአርሰናል ደጋፊዎች እንኳን ደስ አለህ፣ እንኳን ደስ አለህ ተባብለዋል። የማድዌኬ ዝውውር ገና ሲጀመር አርሰናልና ቼልሲ በድርድሩ እየገፉበት ነው፣ ሊስማሙም ከጫፍ ደርሰዋል ሲባል ግን የአርሰናል ደጋፊዎች ቅሬታቸውን ማሰማት ጀመሩ። የተወሰኑት ደግሞ ፊርማም አሰባሰቡ። ይህንን ወደ አርሰናል የሚደረገውን የማድዌኬን ዝውውር እንቃወማለን፣ #NoToMadueke የሚል የፊርማ ማሰባሰብ ስራም ተከናወነ። በአጭር ሰዓታት ውስጥ ብዙ ሰዎች ይህንን ፊርማ መፈረም ተቀላቀሉት። በይፋም ለልጁ ያላቸውን ስሜት አንጸባረቁ። ዝውውሩ ቢቋረጥ ደስ እንደሚላቸው፣ አርሰናልም ከቻለ ከቼልሲ ጋር የጀመረውን ማድዌኬን የማዘዋወር ጥረት እንዲያቋርጠው ጠየቁ። ደግሞ ሌሎች የአርሰናል ደጋፊዎች ተነሱ። እነሱ ደግሞ የሚሉት ይህ የደጋፊዎቻችን ተግባር የሁላችንም አይደለም፣ ተግባሩም ትክክል አይደለም። ማሰብ ያለብን ከኛ ጋር የተያዘውን ጉዳይ ብቻ ሳይሆን ልጁ 23 ዓመቱ ነው። በእግር ኳስ ሕይወቱ ገና ብዙ ዓመታት እየተጫወተ የሚቀጥል ነው። በዚህ መንገድ ስሜቱን ለመጉዳት የሚደረገው ጥረት በሙሉ ትክክል አይደለም የሚል የሚቃወሙ የአርሰናል ደጋፊዎች ድምፅም መሰማት ጀመረ። የቀድሞ እግር ኳስ ተጫዋቾችም ይሄው ጉዳይ ትኩረታቸውን ሳበና የየራሳቸውን ሀሳብ ሰነዘሩ። አንዳንዶቹ ተገቢ አይደለም ይላሉ፣ አንዳንዶቹ ደግሞ አርሰናልን ምነካው ብለው ይጠይቃሉ። ይህንን ሁሉ ሀሳብ የሰማንበት የማድዌኬ ዝውውር አሁን በይፋ ተጠናቋል። 48.5 ሚሊዮን ፓውንድ አሁን ይከፍላል። 3.5 ሚሊዮን ፓውንዱን ደግሞ ቀስ ብሎ የልጁን ውጤታማነት እያየ አርሰናል ለቼልሲ ይጨምራል። አሁን ነው ጥያቄውን የምናነሳው። ለምንድን ነው የአርሰናል ደጋፊዎች የማድዌኬን ዝውውር ያልወደዱት? ለምንድን ነው የተወሰኑም ቢሆኑ የአርሰናል ደጋፊዎች ማድዌኬን የተጠራጠሩት የሚለውን እናንሳ። በነገራችን ላይ የአርሰናል ደጋፊዎች ፊርማ ማሰባሰባቸው ብቻ ሳይሆን ስካይ ስፖርትስም የደጋፊዎቹን ስሜት ካየ በኋላ poll ሰብስቦ ነበረ፣ ድምፅ ሰበሰበ። በማድዌኬ ዝውውር ላይ የአርሰናል ደጋፊዎች ያላቸውን እውነተኛ ስሜት ለማወቅ እጅግ የሚበዙት ስካይ ስፖርትስ በሰበሰበው ድምፅ መሰረት መጥፎ ዝውውር ነው፣ የማንፈልገው ዝውውር ነው ብለው ነው ድምፃቸውን የሰጡት። ብዙዎቹ ይህንን ሲሉ የሚያነሱት ነጥብ ምንድን ነው? ለምንድን ነው ማድዌኬን የተጠራጠሩት? ማዱዌኬ በእርግጥ እነሱ እንደሚያስቡት መጥፎ ዝውውር ስለሆነ ነው የሚለውን ጥያቄ ደግሞ እናንሳና የአርሰናል ደጋፊዎች በተለያየ መንገድ ያንጸባረቁትን በምክንያትነት ያስቀመጡትን የተወሰነ ነጥብ ለማየት እንሞክር። አንዳንዶቹ የአርሰናል ደጋፊዎች ከዚህ ጉዳይ ጋር አያይዘው የሚናገሩት ከቼልሲ በድጋሚ ገዛን የሚለውን ሀሳብ ነው። በቼልሲና በአርሰናል መካከል ያለው በገበያ ተጫዋቾችን የመቀያየር ልምድ በጣም ጥሩ ተብሎ የሚገለጽ፣ ምናልባትም አንዳንዶች እንደሚሉት በተመሳሳይ ከተማ ከሚገኙ ክለቦች ያልተለመደ ባህሪ ይታያል በቼልሲና በአርሰናል መካከል። ስለዚህ ከቼልሲ በድጋሚ ተጫዋች አርሰናል መግዛቱን የሚቃወሙ የአርሰናል ደጋፊዎች አሉ። እነዚህ የአርሰናል ደጋፊዎች የሚያነሷቸው ነጥቦች አሉ። ሰባት ተጫዋቾችን በ6 ዓመት ውስጥ አርሰናል ከቼልሲ ገዝቷል። እነዚህ ሰባት ተጫዋቾች ውስጥ ደግሞ የአርሰናል ተጫዋች ከሆኑ በኋላ ለአርሰናል በሰጡት አገልግሎት ያልተወደዱ፣ የአርሰናል ደጋፊዎች ያልተደሰቱባቸው ተጫዋቾች አሉ። ስለዚህ ከቼልሲ የሚደረግ ገበያን እነዚህ ያልተሳካላቸው ተጫዋቾች አርሰናል ደጋፊዎች ስሜት ላይ ያሳደሩት ተጽዕኖ አለ ማለት ነው። ስለዚህ አሁንም ሌላ የማይሳካለትን ተጫዋች ከቼልሲ እንደ መግዛት አድርገው ቆጥረውታል። ይሄ በመጀመሪያ ምክንያትነት የሚቀመጥ የተወሰኑ የአርሰናል ደጋፊዎች የሚያነሱት ነጥብ ነው። ትንሽ ወደኋላ ብንጓዝ ደግሞ ዊሊያም ጋላስ ከቼልሲ ወደ አርሰናል ተጫዋችነት ተቀይሯል። ላሳና ዲያራ፣ ፒተር ቼክ እነዚህ እነዚህ ሁሉ አሉ። ስለዚህ የነዚህ የአርሰናልና የቼልሲ ተጫዋቾችን የመገበያየት፣ በተለይ አርሰናል ከቼልሲ በሚገዛበት ወቅት ያልተሳካላቸው ተጫዋቾችን መግዛቱ አሁንም ማድዌኬን ለማዘዋወር የሚደረገው ጥረት ይሳካል ብለው እንዳያስቡ አድርጓቸዋል። ማድዌኬን የፈሩት፣ ማድዌኬን የተጠራጠሩት አንዱም የቀደሙት የቼልሲ ተጫዋቾች አርሰናልን ከተቀላቀሉ በኋላ አልሆንላችሁ ስላላቸው ነው። ሁለተኞቹ ደግሞ የአርሰናል ደጋፊዎች የሚያነሱት ምክንያት በአጠቃላይ ሲገመገም ከነዚህ ዝውውሮች ይበልጥ ተጠቃሚ እየሆነ ያለው ቼልሲ ነው ብለው ያስባሉ። ይሄ ማለት ቼልሲ ለአርሰናል ተጫዋቾችን ሲሸጥ ጠቀም ያለ ገንዘብ ይቀበላል። ገንዘቡን ከከፈለ በኋላ አርሰናል ከተጫዋቾች የሚያገኘው አገልግሎት ግን የክፍያውን ያህል አይደለም። ቼልሲ ከተጫዋቾቹ ማግኘት የሚፈልገውን ነገር ማግኘት ሲያቅተው አርሰናል ገንዘብ እየከፈለ እነዛን ተጫዋቾች ይወስዱለታል። ስለዚህ በገበያው balance ወይም ሚዛን መጠበቅ የሚባል ነገር የለም። ቼልሲ ይበልጥ ይጠቀማል፣ አርሰናል ደግሞ ይበልጥ ይጎዳል። ለዚህ ነው ከቼልሲ የሚደረግ ዝውውርን የማንወደው። ለዚህም ነው የማድዌኬ ዝውውር ላይ ስሜታችን መልካም ያልሆነው የሚል ነገርን ያነሳሉ። እነዚህ ሰዎች ሌላ የሚያጠናክሩት ነገር ምንድን ነው? ሌላው ቀርቶ የካይ ሃቨርትስ ዝውውር ላይ ራሱ እስካሁን ድረስ ክርክር አለ። ካይ ሃቨርትስ በአርሰናል ጥሩ ከሚባሉ ተጫዋቾች መካከል አንዱ ነው። ከቼልሲ ወደ አርሰናል ተጫዋችነት ከተቀየረ በኋላ አልተሳካለትም ልንል አንችልም። ነገር ግን ለልጁ የወጣው የክፍያ መጠን፣ የገንዘብ መጠን ግን still እስካሁን የአርሰናል ደጋፊዎችን ለሁለት ከፍሎ ያከራክራል። ስለዚህ እዚህ ስሜት ውስጥ ላሉ ደጋፊዎች ነገሩ ቀላል አልሆነላቸውም። ቼልሲ እንዲህ ባሉት ዝውውሮች ይበልጥ እየተጠቀመ ነው። አሁንም ለማድዌኬ የሚከፈለው 52 ሚሊዮን ፓውንድ ቼልሲን ትርፋማ ሲያደርግ አርሰናልን ደግሞ ይጎዳል ባይ ናቸው። ሌላ ምክንያትም አለ። በ29 ሚሊዮን የገዛውን ተጫዋች እንዴት ከ2 ዓመት በኋላ በ52 ሚሊዮን እኛ እንገዛዋለን? ይሄ የአመራሮቻችንን ድክመት ያሳያል ብለው ደግሞ ሀሳብ የሚያነሱ ሰዎች አሉ። እነዚህ ሰዎች በዋናነት ከሳካ ጋር የተያያዘ ሀሳብን ያነሳሉ። ቡካዮ ሳካ በዋናነት እዛ ቦታ ላይ እንደሚጫወት እየታወቀ፣ ቡካዮ ሳካ የሆነ ነገር ከሆነ እንጠቀምበታለን በሚል ለዚህ ተጫዋች 52 ሚሊዮን ፓውንድ፣ ያውም ከ2 ዓመት በፊት ቼልሲ በ29 ሚሊዮን ፓውንድ እንደገዛው እየታወቀ እንዴት ይህን ያህል ገንዘብ ይወጣል? ስለዚህ ዝውውሩን አልወደድነውም ብለው ይናገራሉ። በነገራችን ላይ ባለፉት 2 ዓመታት በቼልሲ ይህ ልጅ ምን የተለየ ነገር አደረገ ብለውም ደግሞ ጥያቄ የሚያነሱ ደጋፊዎች አሉ። ምን የተለየ ነገር አደረገ? የፒኤስቪ አይንድሆቨን ተጫዋች እያለ ይሰጥ የነበረው አገልግሎት ይታወቃል። ከዛ በኋላ ቼልሲን ተቀላቀለ በ29 ሚሊዮን ፓውንድ፣ 2 ዓመት በቼልሲ አሳለፈ። እኛ በ52 ሚሊዮን ፓውንድ ገዛነው። ከፒኤስቪ አይንድሆቨን ቼልሲን ከተቀላቀለ በኋላ ልጁ ላይ በአቅም፣ በችሎታ፣ በውጤታማነት ምን የተጨመረ ነገር አለና ነው ቼልሲ ከገዛበት ዋጋ 70% ጨምረን ማድዌኬን የምንገዛው የሚል serious ጥያቄን ያነሳሉ። ለዚህ ነው ማድዌኬን የተጠራጠርነው፣ ለዚህ ነው ይህንን ዝውውር ያልወደድነው ብለው ሀሳባቸውን ይሰነዝራሉ። በነገራችን ላይ በ2024/25 የውድድር ዓመት ከወልቭስ ጋር በተደረገ ጨዋታ ሃትሪክ ሰራ። ከዛ በኋላ በአጠቃላይ ሰባት ጎሎችን አስቆጠረ። ሶስት ለጎል የሚሆኑ ኳሶችን ሰጠ። 32 ጨዋታዎችን በፕሪሚየር ሊጉ ለአርሰናል ማድረግ ችሏል፣ ለቼልሲ ማድረግ ችሏል። ኖኒ ማዱዌኬ አሁን እሱ ነው የአርሰናል ተጫዋች የሆነው። በነገራችን ላይ ዝውውሩ ገፍቶ የነ ዮኬሬሽ ዝውውር ከተደረገ በኋላ አሁን ስናነሳቸው የነበሩት ፊርማ ማሰባሰብ፣ ዝውውሩን አልወደድነውም የሚለው የአርሰናል ደጋፊዎች ስሜት በእጅጉ ቀንሷል። ማድዌኬን ጨምሮ አንድሪያ ቤርታ ለአርቴታ እያስፈረሙለት ያሉትን ተጫዋቾች ወደው ለአንድሪያ ቤርታ ድጋፋቸውን የሚያሰሙ፣ የምስጋና መልእክታቸውን የሚያዥጎደጉዱ የአርሰናል ደጋፊዎች በቁጥር ብዙ ናቸው። አርቴታ እና አንድሪያ ቤርታ እንደተሳካላቸውም ይናገራሉ። ስለ አንድሪያ ቤርታ ጥረት የምናወራ ከሆነ ትንሽ መረጃን እንጨምር። የሮድሪጎን ዝውውር በተመለከተ አዲስ ወሬ ስላለ ሮድሪጎ በቀጣይ አርሰናልን እንዲቀላቀሉ ከሚታሰቡ ተጫዋቾች መካከል አንዱ ነው። አንዳንዶች ኢዜን ሊያስፈርም ይችላል አርሰናል ይላሉ። ሌሎች ደግሞ የለም፣ ሮድሪጎን ያስፈርማል ነው። እዚህም ላይ ክርክር አለ። ባለሙያዎቹ ገሚሶቹ የኢዜን ዝውውር ማጠናቀቅ አርሰናልን የበለጠ ጠንካራ ያደርገዋል ይላሉ። ሌሎች ደግሞ የሮድሪጎ ዝውውር አርሰናልን ሙሉ ያደርገዋል ብለው ሀሳባቸውን ይሰጣሉ። አሁን ከደቂቃዎች በፊት የወጣው መረጃ እንደሚነግረን ከሆነ ሮድሪጎ የአርሰናል ተጫዋች እንዲሆን አርሰናል የመጀመሪያ ያለውን ይፋዊ ጥያቄ ለሪያል ማድሪድ ሊያቀርብ ዝግጅቱን አጠናቋል። 69 ሚሊዮን ፓውንድ እንስጣችሁና ይህንን ተጫዋች የኔ ላድርገው ነው የሚለው። ሪያል ማድሪድ ሮድሪጎን ይዞ መቆየት አይፈልግም። ዣቪ አሎንሶ ለሮድሪጎ ያለው ስሜት እምብዛም ነው፣ ግን ለተጫዋቹ ዝውውር እስከ 86 ሚሊዮን ፓውንድ ድረስ ይጠይቃል ነው የተባለው። ስለዚህ በ69 ሚሊዮን ፓውንድ እንደማያገኘው ያውቃል አርሰናል። ነገር ግን እስከ 86 ሚሊዮን ፓውንድ የመክፈል ፍላጎት ደግሞ የለውም። የሮድሪጎ ሌሎች አማራጭ ክለቦች ፓሪስ ሳን ዠርማን፣ ሊቨርፑል እና ቼልሲ ናቸው። ነገር ግን ከነዚህ ሶስት ክለቦች ይልቅ ሮድሪጎን የማግኘት እድሉ ሰፊ ነው የሚባለው የአርሰናል ነው። ይህ ተጫዋች ሮድሪጎ 30 ጨዋታዎችን በ2024/25 የውድድር ዓመት ለሪያል ማድሪድ ያደረገ፣ 1928 ደቂቃን ሜዳ ላይ የቆየ፣ ስድስት ጎል ያገባ፣ አምስት ለጎል የሚሆኑ ኳሶችን የሰጠ ነው። በሪያል ማድሪድ ቀጣይ ሕይወት እንደሌለው አውቆታል። ምርጫው፣ ፍላጎቱ ሰሜን ለንደን ደርሶ የአርሰናል ተጫዋች መሆን ነው። ይህንን ፍላጎት ለማሳካት እነሱም ያሳባቸው እንዲሞላ አርሰናሎች በ69 ሚሊዮን ፓውንድ የመጀመሪያ ይፋ ጥያቄያቸውን ለሪያል ማድሪድ ሊያቀርቡ ነው። ወደ ሌላ መረጃ ስንሄድ የሚሼል ፕላቲኒን ጉዳይ እዚህ ላይ ጣል አድርገን እንሄድ። እንግዲህ ታላቅ እግር ኳስ ተጫዋች ነው። በእግር ኳስ አመራር ስሙ በመጥፎ የተነሳበትን ጊዜ የምናስታውስ ቢሆንም በብሔራዊ ቡድን ደረጃ ለፈረንሳይ፣ በክለብ ደረጃ ደግሞ ለዩቬንቱስ ትልቅ አገልግሎትን እየሰጠ ነው ሚሼል ፕላቲኒ። ይህ ሚሼል ፕላቲኒ የሚባል ሰው እንግዲህ መጋቢት ወር ላይ ተከሶበት የነበረው የሙስና ወንጀል ላይ ንጹሕ ነህ ተብሏል። እሱና የቀድሞ የፊፋ ፕሬዚዳንት ሴፕ ብላተር የተጠረጠሩበት፣ የተከሰሱበት፣ ወንጀል ሰርተዋል የተባሉበት ነገር ሲመረመር ከቆየ በኋላ ነው ነፃነታቸው የተነገረው። ነገር ግን ዛሬ ጠዋት ላይ አጋጠመ የተባለው፣ ጠዋት ማለት ወደ ሌሊት 10 ሰዓት ከ30 አካባቢ በመኖሪያ ቤቱ ላይ hoodie የለበሱ ዘራፊዎች ገብተው በእግር ኳስ ተጫዋችነቱ በጉብዝና ጊዜው ያሸነፋቸውን ዋንጫዎችና ሜዳሊያዎች፣ የክብር ሽልማቶቹን በሙሉ ጠራርገው ወስደውታል። ይህ ሰው ሚሼል ፕላቲኒ 10 ሰዓት ከ30 ላይ የአንድን ሰው hoodie የለበሰን ሰው እንቅስቃሴ አይቶ ከእንቅልፉ በሚነቃበት ጊዜ ነው አሁን የተጠቀሱትን የክብር ሽልማቶቹን፣ ወደ 20 የሚደርሱ ዋንጫና ሜዳሊያዎችን ጠራርገው ዘራፊዎቹ መውሰዳቸውን ያወቀው። ጉዳዩን አሁንም ፖሊስ እያጣራ ምናልባትም ደግሞ ሰፊ ክትትልና አሰሳ እያደረገ መሆኑ ተገልጿል። RTL ነው ይህንን መረጃ አሁን በቅርብ ሰዓት ውስጥ ይፋ ያደረገው። የማንቸስተር ዩናይትድን ጉዳይ ወደ ማንሳት እንሄድ። ማንቸስተር ዩናይትድ ነገ ከሊድስ ዩናይትድ ጋር ጨዋታውን ያደርጋል። ሩበን አሞሪም ለዚህ ጨዋታ የቻሉትን ዝግጅት አድርገዋል። እናም በዚህ የነገው የሊድስ ዩናይትድ እና የማንቸስተር ዩናይትድ ጨዋታ ላይ የሚጠቀሟቸውን ተጫዋቾች ይፋ አድርገዋል። ማንን በቡድን ውስጥ እንደሚያካትቱ፣ ለዚህ ጨዋታ ወደ ስዊድን የሚጓዘውን ቡድን በስዊድን የመጫወት እድል ያላቸውን ተጫዋቾች ይፋ አድርገዋል ማንቸስተር ዩናይትዶች። ይህንን ይፋ በሚያደርጉበት ሰዓት ላይ ስም ዝርዝር ሲነሳ የተወሰኑ ተጫዋቾች አልተካተቱም። ለዛ ነው ማንቸስተር ዩናይትድ በአቋሙ እንደ ጸና ነው የምንለው። በዚህ ዝርዝር ውስጥ ካልተካተቱት፣ አለመካተት ብቻ ሳይሆን ስማቸው በጭራሽ ያልተጠራው፣ ሰሞኑን በጥሩ ባልሆነ መንገድ ስማቸው የሚነሳው የማንቸስተር ዩናይትድ አምስቱ ተጫዋቾች ይገኛሉ። ማርከስ ራሽፎርድ፣ አሌሃንድሮ ጋርናቾ፣ አንቶኒ፣ ጄደን ሳንቾ እና ታይረል ማላሲያ። ስለ እነሱ እንኳን በቡድን ውስጥ ሊካተቱ ይቅርና ያነሳም ሰው የለም። ነገር ግን አዲሱ ተጫዋች ማቲያስ ኩኛ በዚህ ጨዋታ ላይ ተሳትፎ እንደሚኖረው፣ እንደዚሁም ደግሞ አሰልጣኙን አሳምኗል ብለን ቀደም ባሉት መረጃዎች ላይ ስናነሳ የነበረው ዲየጎ ሊዮን ቡድን ውስጥ እንዲካተት ሩበን አሞሪም አድርገዋል። ጆሹዋ ዚርክዚና አንድሬ ኦናና ከቡድኑ ውጭ ሆነዋል በጉዳት ምክንያት። ሌሎቹ የማንቸስተር ዩናይትድ ተጫዋቾች ግን በዚህ ከሊድስ ዩናይትድ ጋር ስቶክሆልም ላይ ለሚደረገው ጨዋታ ዝግጁ መሆናቸውን ሩበን አሞሪም አረጋግጧል። ዝግጁዎች ነን፣ በጣም በጣም በጥሩ መንገድ ጨዋታዎቹን እናደርጋለን። እነዚህ ጨዋታዎች ለማንቸስተር ዩናይትድ የሚኖራቸውን ፋይዳም ጭምር ለማስረዳት ጥረት እያደረገ ነው። በነገራችን ላይ ወደ ማንቸስተር ዩናይትድ ጉዳይ ስንሄድ የፊታችን ማክሰኞ ዋናው ጉዞ ወደ ዩናይትድ ስቴትስ ኦፍ አሜሪካ ይደረጋል። በአሜሪካ ቆይታው ከኤቨርተን፣ ከዌስትሃም እና ከበርንመዝ ጋር ጨዋታን ማንቸስተር ዩናይትድ ያደርጋል ተብሎ ነው የሚጠበቀው። እዛ ቡድን ውስጥ ዛሬ በሰበር ዜና ማንቸስተር ዩናይትድን ለመቀላቀል ተቃርቧል የተባለውን ሩበን አሞሪም ያካትተዋል ብሪያን ኤምቤሞን። ሌላው አብሮ ከዚሁ መረጃ ጋር ተያይዞ የወጣው ማርቲኔዝ የማንቸስተር ዩናይትድ ተጫዋች የሚሆንበት እድል በሰፊው እየተሰራበት እንደሆነና ይሄም ማንቸስተር ዩናይትድን ከማጠናከር አንጻር ከፍተኛ ፋይዳ እንደሚኖረው አብሮ ተገልጿል። ማንቸስተር ዩናይትድ ቆራጥ አቋምን ወስዷል። ስለ አምስቱ ተጫዋቾች ያነሳው ነገርም የለም። በቡድን ውስጥ የመካተት ምንም አይነት እድል እንደማይኖራቸው ይሄ የማንቸስተር ዩናይትድ አቋም በግልጽ ነገሩን የሚያስረዳ ነው ተብሏል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞም እንዲህ አዳዲስ መረጃዎችን ወደ እናንተ ይዘን ዳግም እንመጣለን። ስንመጣ እንዳናጣችሁ ይህንን channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንድንበዛ አግዙን። ለእስካሁን ድጋፍ እናመሰግናለን። በያላችሁበት ደግሞ ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here.